ሃሌ ሉያ ይሁበነ ዝናም በጊዜሁ ይሁበነ ዝናም በጊዜሁ ወይሁበነ እክለ በረከት ይሁበነ ዝናም በጊዜሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁላችሁም ምእመናን አሁን የምታዩት አሁን የምንገኘው በመናገሻ ኮሎቦ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ነው። ይህ ቅዱስ ጊዮርጊስ ቤተክርስቲያን ዝም ብሎ ዓለም የተመሰረተ አባ ጊዮርጊስ ዘጋስጫ እዚህ ቦታ የጋራው መድኃኔ ዓለም ለመባረክ ሲመጡ እዚህ ቦታ አርፈው ጸሎት እንዳደረጉ ታሪክ ይነግረናል። ጽላቱ ደግሞ በኢጣሊያን ጊዜ ሰባት ጽላት መጥቶ በዚህ በመናገሻ አምባ ማርያም ቆይቶ ስድስቱ ጽላት ሲመለስ የቅዱስ ጊዮርጊስ ጽላት እዛው ቆይቶ ከዛሬ 25 ዓመት በፊት እዚህ ቦታ በአባቶች እዚህ ቦታ ቤተክርስቲያን ይተከላል ተብሎ ሲነገር ነበረ። ሁለት ባህታውያን መጥተው በዚህ ቦታ ቤተክርስቲያን ሊተከል ነው የቅዱስ ጊዮርጊስ ብለው በተናገሩት መሰረት ያው የቅዱስ ቤተክርስቲያን ተተክሎ ተሰርቶ ለፍጻሜ በቅቶ ሁላችንም እያየን ነው። የሰማዕቱ ቅዱስ ጊዮርጊስ ታቦት አለ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ታቦት አለ። የቅዱስ ኡራኤል ታቦት አለ። ቦታው ታሪካዊ ቦታ ነው። ታቦቱ ብዙ እድሜ ያስቆጠረ 500 ዘመን ያስቆጠረ ጽላት ነው። ቤተክርስቲያኑ እንግዲህ የተመረቀው ሚያዝያ 22 ቀን 2017 ነው። በብፁዕ አባታችን አቡነ ሳዊሮስ የጠቅላይ ቤተ ክህነት ስራ አስኪያጅ፣ የደቡብና የሸገር ሲቲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በሳቸው ነው ሚያዝያ 22 ቀን 2017 ዓ.ም ቤተክርስቲያኑ ተመርቆ አሁን አገልግሎት እየሰጠ ስለሚገኝ የውጭ ማብራት የውስጥ ማብራት ያልተሟሉ አሉ። እሱንም የምታሟሉልን ካላችሁ አሟሉልን። ከሰኔ 2017 ዓ.ም ጀምሮ በብፁዕ አባታችን አቡነ ሳዊሮስ በዚህ ቦታ የተክሌ አቋቋም ደቀ መዛሙርቱ እንዲማሩ እንደገና የአንድ የአቋቋም መምህር በዚህ ቦታ በመደቡት መሰረት አሁን ተሰብስበው አሁን ያሉት ሁሉም ተማሪዎች ናቸው፣ ደቀ መዛሙርት ናቸው። ይህ ሁሉ ትምህርት ቤት እንዲቋቋም እንዲመሰረት ያደረጉ ብፁዕ አባታችን አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋ እና የሸገር ሲቲ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል እጅግ አድርጌ አመሰግናለሁ። በሁለተኛ ደረጃ ቤተ ማርያም ይህንን ትምህርት ቤት ሲቋቋም ከመጀመሪያ ጀምሮ ተማሪዎቹ ሲገቡ አልባሳትን፣ ብርድ ልብስ፣ ፍራሽ፣ አልጋ በመግዛት እስካሁን ድረስ ቀለባቸውን በመቻል ወደፊትም ደግሞ ራሱን እስከሚቋቋም እስከ አንድ ዓመት ድረስ ይህንን ትምህርት ቤት ለማገዝ ቃል ገብቶ እስካሁን እያገዘ ነው። እንግዲህ እጅግ አድርጌ እሱም አመሰግናለሁ። ቤተ ማርያም ይህን ብቻ ሳይሆን ወደ 2 ሚሊዮን ብር የፈጀ ወንበር ነው እያሰራልን ያለው። ይህንን እጅግ አድርጌ አመሰግናለሁ። ሊቀ ትጉሃን ባህታዊ ገብረ መስቀል ዘይት ሳይቀር፣ ሽምብራ ሳይቀር፣ ሳሙና ሳይቀር እና ለቤተክርስቲያን ደግሞ ጧፍና ዕጣን ሳይቀር አበርክተዋል። በሰማዕቱ በቅዱስ ጊዮርጊስ አመሰግናለሁ። በስተጀርባ ያለው አሁን እነኚህ ቤቶች ለአብነት ትምህርት ቤት ነው የተዘጋጀው። ይሄ አሁንም ያሉት እዚህ ውስጥ ነው ተማሪዎች። አሁን ወደፊት ለሚመጡ ተማሪዎችም ይሄ በዚህ በኩል ያሉ ከጠቅላላ ብዙ ክፍል ነው ያለው። ወደ 15 ክፍል አካባቢ ነው ያለው። ይሄን እዚህ ለዚህ በቤት በኩል ችግር የለም። አሁን ይህንን ቤት የሰሩልን አስቀድሞ በዚህ ቦታ የሚኖሩ አቶ ጥበቡ ዘሪሁን የሚባሉ ናቸው። የቤተክርስቲያን ሰው ናቸው። ይህንን ቦታ ለአጠቃላይ እንግዳ ማረፊያና ለካህናት ማረፊያ ነው የሰሩልን። አሁን ግን በአጠቃላይ ወደ አብነት ትምህርት ቤት ስላዞር ነው። ስለዚህ ተማሪዎቹ የተማሪዎች ማደሪያ የተማሪዎች መኖሪያ ነውና ስለዚህ ይሄ ደግሞ ወደፊት እድሳትም ያስፈልጋል። ቆርቆሮ አርጅቶ ነው ያለው፣ ከላይ እድሳት ያስፈልጋል፣ የውስጥም እድሳት ያስፈልጋልና ስለዚህ ይህንን አይቶ እንግዲህ መረዳት ያስፈልጋል። እንግዲህ ሁላችሁም የምታዩት ምዕመናን ይህንን ትምህርት ቤት ለማንሳት ይህ ብቻ አይደለም። አሁን የተክሌ አቋቋም ነው የተጀመረው እንጂ ሌላም ለአብነት ትምህርት ቤት እንቀጥላለን። የመጽሐፍ መምህር፣ የቅኔ መምህር እዚህ ቦታ መግባት ስላለበት ይህም ወደፊት ከተስፋፋና ወደፊት ካደገ እናስገባለን፣ እናሰፋለን። ስለዚህ የአብነት ትምህርት ቤት ሲኖር ነው ምዕመናን የሚኖሩ፣ ቤተክርስቲያን የምትኖረው። ስለዚህ መነሻው መሰረቱ የአብነት ትምህርት ቤት ስለሆነ ሁላችሁም ምዕመናን ለዚህ ድጋፍ ወደኋላ እንዳትሉ። የትም ቦታ አብነት ትምህርት ቤት ካለ ደግፉ። በኢትዮጵያ ውስጥ ያሉት አብነት ትምህርት ቤት ማደግ አለባቸው። ስለዚህ እርዳታችሁን ወደኋላ እንዳትሉ። አካውንቱ 10 ሺህ 33 84 24 34 በዚህ በኢትዮጵያ ንግድ ባንክ ገቢ ብታደርጉልን እዚህ ያለ ሁሉ እንግዲህ የቀረው ልማትም አለ፣ ሁሉንም ነገር እንሰራለን። እግዚአብሔር አምላካችን ይጠብቃችሁ።
የአብነት ትምህርት እየተስፋፋ መሄድ አለበት። ምንም ቢሆን ይሄ ቅዱስ ጊዮርጊስ ቀደም ሲል ታሪክ ያለው ስለሆነ እነዚህ ምእመናንም ተገዳም ጀምረው እስከዚህ ድረስ ያሉት ቅዱሳኖች ናቸው። የሽማግሌ ቦታ ነው። ስለዚህ አቅንተውታል። አሁንም ወደፊት የአብነት ትምህርት እንዲስፋፋ የእኔ ፈቃደኛ፣ የሕዝቡም ፈቃደኛ ነው፣ የካህናቱ ፈቃደኛ ነው።
ይህ ቦታ በእውነቱ ከ2017 ከአባታችን አባ ሞገስ ቆሞስ አባ ሞገስ ኃይለማርያም እዚህ ቦታ ከመጡ ጀምሮ ነው ቦታው ቦታ የሆነው። ስለዚህ ወደፊት ያላችሁን ደግሞ እጃችሁንም እሳቸው አባታችን በእውነቱ የምንወዳቸው የምናከብራቸው እንዲሁም ደግሞ አባም ከማዶ ከመቤታችን ጀምረው ባታዊ ከጋራ መድኃኔዓለም ጀምሮ እጃቸውን ሲዘረጉ ሕዝብን ሲያስተባብሩ የነበሩ አባት ናቸው፣ የምንወዳቸው ናቸውና ስለዚህ በሰማዕቱ ቅዱስ ጊዮርጊስ ስም ብለን የእጃችሁን መቼም ያቅማችሁን ያክል ቤተሰቦቻችን፣ ወገኖቻችን እንድታስተላለፉልን በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
አሁን ያቋቋም መምህሩ ደግሞ ለልጆቻቸው ምን ያስፈልጋል፣ ለእሳቸው ምን ያስፈልጋል፣ የሚያስፈልጋቸውን ነገር እሳቸው ይነግሩናል።
የሚያስፈልጋቸው መጽሐፍ ያስፈልጋቸዋል፣ ልብስ፣ ያው ሳሙናም ያስፈልጋቸዋል። ገና አዲስ ስለሆነ ቅድሚያ የሚፈለጉ መጽሐፎች መዳሉ አልባብ፣ ፍሬ ማሕሌት፣ ከዛ ወርሃ በዓል፣ ዝክረ ቃል እነዚህ ያስፈልጋሉ። በድጋሚ ማመሰግነው ቤተ ማርያም በጣም በጣም እንትን እያለን ነው። እሱንም ተነ ቤተሰቦቹ እግዚአብሔር ይጠብቅልን። አባንም እንደዚሁ በጣም እነሱም እየተንከባከቡን ነው። እግዚአብሔር ይጠብቅልን።
እኛ ትምህርት ቤቱ ያው አዲስ ነው፣ ገና አዲስ እየተቋቋመ ነው። እኛም ያለነው ትንሽ ነን። እስከ 20 ደቀ መዝሙር ምናምን እንደዛ ነው የምንገኘው። ያው እስካሁን የሚያስፈልገን ነገር ያው እያገዙን ይገኛሉ። ያው እንግዲህ አባታችንም ሁሉም ያው እስካሁን እያገዙን ነው። ያው እንግዲህ የሚያስፈልገን ነገር ያው መጽሐፍም ያው አልባሳቶችም ምናምን ያው አዲስ ስለሆነ ብዙ ነገር ያስፈልገናል። እንግዲህ ያው መጽሐፍ ያው መዳለው ያስፈልገናል። ፍሬ ማህሌት አለ፣ ዝማሬ መዋሥዕትም አለ፣ ወርሃ በዓል፣ ዝክረ ቃል ያው ብዙ የሚያስፈልጉ መጽሐፎች አሉና ያው እንግዲህ ደግሞ እናንተ ያው በምትችሉት ብታግዙን እንደዛ ነው እያልን እንጠይቃለን። እንግዲህ
በጣም እናመሰግናለን። እንግዲህ የሁሉንም ድምፅ ሰምታችኋል። በማማ ሚዲያ እግዚአብሔር እረኛዬ ነው በሚለው ሚዲያ በምታዩበት በምታዳምጡበት ጊዜ ሁሉ የአብነት ትምህርት ቤት መርዳት አለብን ብላችሁ ከአስራት በኩራታችሁ አውጥታችሁ እንድትረዱ፣ ቤተክርስቲያን እንድትከፈት፣ የተዘጋችሁ እንድትከፈት እንድታደርጉ መልእክቴ ነው። አባ ጊዮርጊስ ዘጋስጫ የጸለዩበትን ከ500 ዓመት በላይ የተቀመጠው የቅዱስ ጊዮርጊስ ታሪካዊ ጽላት ቦታ እንግዲህ ቅድም አባታችን እንዳሏችሁ ወደ መናገሻ አምባ ማርያም መስከረም 21 ቀን ጉዞ ስታደርጉ፣ እንደገና ደግሞ በዙ ቦታ ጥቅምት 5 2018 ንግሱን የአቡነ ገብረ መንፈስ ቅዱስን ሁላችን በአንድ ላይ ተሰብስበን እንድናከብር ጥሪያችን ነው፣ መልእክታችን ነው። በረከታቸው ይደርባችሁ፣ በረከታችሁ ይደርብን።
ስለዚህ መናገሻ አምባ ማርያም ገዳም በዓሉን ስታከብሩ ስትመለሱ በዚህ በኩል ይሄን ቤተክርስቲያን ተሳልማችሁ ሂዱ፣ በረከት ታገኛላችሁ። ጸበልም የቅዱስ ጊዮርጊስ ጸበል አለ እዚህ ቦታ። ጸበልም መጥታችሁ መጠመቅ ትችላላችሁ። ፈውስ የሚሰጥ ጸበል ነው። ብዙ ሰዎች የተፈወሱበት ነው። ብዙ ሰዎች ከሆዳቸው ውስጥ ብዙ የተለያዩ ነፍሳት ከሆዳቸው የወጣበት ያወጣ ጸበል ነው። ስለዚህ ኑና ፈውስ አግኙ። አነሳስቶ ላስጀምረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይግባ። አቤቱ አምላካችን ሆይ ሰላም እንዳሳደረን ሰላም ያውለን። ከሰማዕቱ ቅዱስ ጊዮርጊስ በረከቱን ጣዕመ ፍቅሩን ያሳድርብን። አቡነ ዘበሰማያት